አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? የቻናሌ ተከታዮች በሙሉ ሰላምና ፍቅር በእናንተ ላይ ይስፈን፣ አገራችንንም ሰላም ያድርግልን። Like፣ subscribe፣ share እንዲሁም notification ኑን በመጫን ቤተሰብ ይሁኑ። አዳዲስ ቪዲዮዎች የምለቃችሁ እናንተ ጋር ይደርሳሉና ማለት ነው። ዛሬ እንግዲህ እንደምታዩት አብርሽና ሩታ በፍቅር ህይወት ውስጥ ማሳለፍ ከጀመሩ አንድ አመት ሆኗቸዋል። አንድ አመት ውስጥ ሲሆን በአንድ አመት ውስጥ መከራ፣ ስቃይ፣ challenge፣ ብዙ መከራ ውጣ ውረድ ደርሶባቸዋል። ትንሽ እንኳን ሳይሆን ተጀምሮ እስከሚጨረስ እስካሁን እስካሉበት ድረስ በጣም የሚያሳዝን የፍቅር ህይወት የሚኖሩ፣ ፍቅራቸው በጣም እንዲሰናከል፣ ፍቅራቸው እንዳያብብ፣ አብረው እንዳይኖሩ፣ የልጅነት ህይወታቸውን እንዳያጣፍጡ ወይም ትልቅ እውቀት ወደፊት አብረው ለመኖር እንዳይችሉ በጣም ከሚገባው ከአቅማቸው በላይ ችግር እየደረሰባቸው እያየን ነው። ከሚዲያ በፊት ብዙ የማናውቃቸው ችግር ተከስቶ ራሳቸው control አድርገው በራሳቸው ሂደት ብዙ ችግሮች ውጣ ውረድ ወርደው ራሳቸውን ፈተው እዚህ ደረጃ ደርሰው ነበር። አሁንም ቢሆን ደግሞ የነሱን አብሮ መሆን በተለይ የአብርሽን ውድቀት የሚመኙ ብዙ ሰው አለ። አብርሽ ጋር ብዙ ሴራ የተደረገበት አለ። በሩታ ስበብ ተደርጎ እንግዲህ አብርሽን እንደምናውቀው እኛ ንግግሩ አንደበቱ የሚረታ ጥሩ ጨዋና ሰው ላይ የማይደርስ ነገሮችን understand የሚያደርግና የራሴን አትንኩብኝ፣ ራሴ ላይ አትድረሱብኝ ብሎ የልብ ጀግና የሆነ ወንዳ ወንድ ነው። ማንም ሰው በራሱ ላይ በሚፈልገው ነገር ከመጣበት አይደራደርም። በዚህም ብቻ ሳይሆን በሚስትና በመሬት የመጣ ሰው ሞቱን አሳልፎ ይሰጣል። ይሄ የወንዶች ባህሪ ነው። እንኳን በሩታዬ ቀርቶ በሌላም ሴት ሰው ስንት ወንዶች ናቸው የተጋደሉት? ስንት ወንዶች ናቸው ትዳራቸው የፈረሰው? ስንት ወንዶች ናቸው ህይወታቸውን ያጡት? አብደውስ አልጋ ቁራኛ ሁነው የቀሩት የሚወዷቸውን ሚስቶቻቸውን የሚወዷቸውን ፍቅረኞቻቸውን ባረባ ነገር እያጡ አይደለም ወይ? ስንቱ ወንዶች ሴትን ከሴት ልጅ ጥሩ ነገር አናገኝም ብለው ልባቸውን አሸሽተው ብቻቸውን ወንዶች ብዙ ጊዜ ወንድ ላጤ ሆነው የሚኖሩት። እና ልላችሁ የፈለግኩት ነገር እኔ አሁን እስካሁን ድረስ እና አብርሽን በተከታተልኩበት ሰዓት በጣም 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 ብዙ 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 challenge ወጥተው ከቤታቸው ወጥተው እንኳን ወደ ውጭ የፈለጉትን ተዝናንተው ወይም ሰርተው መግባት እንዳልቻሉ ነው ያየሁት። በጣም በብዙ ወጥመዶች ታስረው ነው ያሉት። ልላቸው የፈለግኩት የሰው ልጅ በአፍላ ጊዜው አፍቅሮ የፍቅርን life ካላየ፣ በሀገሩ ላይ ወጥቶ እንደ ልቡ መስራት ካልቻለ፣ ማፍቀር ካልቻለ፣ በሀገራችን ላይ የፈለግነውን ነፃነት መሆን ካልቻል፣ በሰው አገር ላይ ያለነው ሰዎች ምን ያህል ነፃነት ተሰምቶን እንዳለን እኛ እናውቃለን። እኛ በሰው ሀገር ማፍቀር ከፈለግን አፍቅረን፣ ማግባት ከፈለግን በስነ ስርዓት ድል ተደርገን አግብተን፣ መኖር ካለብን አብረን ኑረን፣ እንደውም በኢትዮጵያዊነታችን ኢትዮጵያዊ የሆኑ ሰው ዘመዶቻችን፣ ቤተሰቦቻችን ለእኛ support እያደረጉን፣ ለእኛ ምክር እያደረጉን፣ ለእኛ ጥሩ ደረጃ እንድንደርስ በቃ ምክር እየለገሱን ነው የምንኖረው። ከሀገራችን ወጥተን ውጭ ሀገር ለምንኖረው ሰዎች እንኳን ሰው እንዴት በሀገሩ ላይ አፍቅሮ የራሱ ህይወት መኖር ያቅታል? ይህን ያህልስ የሰው ልጅ ጥላቻ፣ የሰው ልጅ እንዲህ እንዲወድቅ፣ እንዲህ እንዲሰባበር፣ እንዲህ በራሱ confidence የፈለገውን አፍቅሮ ይዞ መኖር እንዴት አይቻልም? ይህ ሁሉ አብርሽ ምን ስላደረገ ነው? በነገራችን ላይ ጥሩ ልቡ ያላቸው ሰዎች ብዙ ጊዜ በሰው ይጎዳሉ። ደግሞ ጥላትም ቢሆን ከሩቅ አይመጣም። የራሳችን ጓደኛ፣ የራሳችን ቤተሰብ፣ የራሳችን ዘመድ፣ የራሳችን የምንላቸው ሰዎች ናቸው ከአጠገባችን ልባችን እንዲደማ፣ ልባችን እንዳዝን፣ ህይወታችን እንዲበላሽ፣ ነገሮቻችን እንዲመሰቃቀል የሚያደርጉት የራሳችን የቅርብ ጓደኞች፣ ዘመዶች ነው። እኔ ብዙ ነገር አይቻለሁ፣ ተምሬያለሁ። እኛ ውጭ ሀገር ያለነው ሰዎች ወይኔ አገሬ፣ የአገሬ አፈር ይብላኝ፣ የአገሬ ሰው ይብላኝ እንላለን። በደጋግ ሰዎች ምክንያት ማለት ነው። ምክንያቱም ኢትዮጵያዊነት መልካምነት ብለን ስለምናስብ አስተዳደጋችን፣ አኗኗራችን ድሮ በጥሩ ሁኔታ ስለነበር፣ አሁን ግን ማንም ማንንም አፍቅሮ መኖር እንደማይችል፣ እንደ ልቡ መሆን እንደማይችል፣ ያፈቀራትን ሴት ጋር አብሮ መኖር እንደማይችል ብዙዎቻችን ከሚዲያ ላይ እያሳያችሁን ነው። ይሄ ደግሞ ለእኛ ምን ያህል አገራችንን ለናፈቅ ነው፣ ህዝቦቻችንን ለናፈቅናቸው ምላሻችሁን እየሰጣችሁን ነው። ሌላው ነገር ደግሞ ቢሆን ሶፊ እንግዲህ ከዚህ ከውጭ አገር ከአረብ ሀገር ሂዳ እዛ የደረሰባትን ነገር በማንኛውም ሚዲያ እያያችሁ ነው። እኛ ውጭ ሀገር ወይም አረብ ሀገር ኑረን ብዙ ነገሮች እንደ ሻማ ብንቀልጥም ለቤተሰብ ብቻ አይደለም፣ ለሀገራችን፣ ለሕዝባችን ሲቸገሩ ረድተን፣ ሲያለቅሱ እንባቸውን አፍዘን፣ ሲከፉ ተከፍተን፣ ሲደሰቱ ተደስተን ነው። እና የነ አብርሽ እና የነ ሩታ ፍቅር romantic ሆኖ እንኳን አረብ ሀገር ቀርቶ በውጭ በአሜሪካ፣ በአውሮፓ እንዲሁም አልጀዚራ የዘገበው ታሪክ ነው። በጣም በጣም የሚገርማችሁ እኔ የታዘብኩትን ነው የነገርኳችሁ። የሰው ልጅ በሀገሩ ላይ አፍቅሮ በሰላም መኖር ህይወቱን መምራት አይችልም ወይ? በአሁኑ ሰዓት ምንድን ነው ይህን ያህልስ አብርሽና ሩታ ላይ እንዲህ የተጠመደባቸው ሴራ ምን አድርገው ነው? አልገባኝም። ፍቅር እኮ ለሩታና ለአብርሽ ብቻ አይደለም መስዋዕት የሚከፈለው። ፍቅር እኮ በጥቅማ ጥቅም አይገዛም። ፍቅር እኮ በሀብት አይለካም። በሚሊዮን ነገር በቃላት በመሸንገል አይገዛም። ልብና ልብ ብቻ የፈቀደውን ልቡ የተመኘውን የተመኛትን ልብና ልብ ብቻ ነው መገናኘት ፍቅር እውነተኛ የሚያስብለው። ዳኒ ብዙ ነገር ተናግሯል።
አውሮፓ፣ ለንደን፣ አሜሪካ፣ ሳውዝ አፍሪካ፣ ደቡብ ኢማራት ብዙ ሀገር ወስድሻለሁ። የፈለግሽውን መኪና እገዛልሻለሁ። ከእኔ ጋር ሁነሽ አብርሽን አስቀኒው። እኔ ወድሻለሁ፣ አንቺም ወዳጅኝ። በሸቀጣ ሸቀጥ፣ በገንዘብ፣ በሚሊዮን ተሳስተሃል። ፍቅር ልብን እንጂ ገንዘብን አይፈልግም። ገንዘብ ግን ፍቅርን ይገዛዋል። እና ብዙ ጊዜ ሰዎች በፍቅር ምክንያት ልባቸው እየተሰበረ፣ በፍቅር ምክንያት ህይወታቸውን እያጡ፣ ህይወታቸው እየተመሰቃቀለ ብዙ ሴትም ወንድም በዓለሙም በውጭም በአረቡም ሀገር መጣመር፣ መዋደድ፣ መፋቀር፣ መረዳዳት ሲችሉ እየተፈላለጉ እየተዋደዱ ብዙ ሰዎች የተለያዩ ሰዎች አሉ። በነገራችን ላይ ፍቅር እድሜን አይገድብም። እና አብርሽና እነ ሩታ በአሁኑ በአፍላ እድሜያቸው ፍቅር የራሳቸውን መስዋዕት፣ አንድነት፣ የወደፊት ህይወታቸውን ቀምረው አንድ በመሆናቸው በመጣመራቸው ደስ ቢልም challenge ን ቢቀርብ በማንኛውም ጊዜ በማንኛውም ሰዓት ማንኛውም ሰው የሚፈልገውን ወንድና የሚፈልገውን ሴት ማፍቀር ይችላል፣ መውደድ ይችላል። አብዛኛውን አይታችኋል። አብርሽ 5 ዓመት ከፍቅር ጋር የፍቅር ህይወት የልጅነት ፍቅር ምን እንደሚባል ፍቅር ጋር የነበራቸው ልዩ ፍቅር ደስታ ሳይታሰብ break up ሆኗል። ያ የእሱ እንደዛ በ5 ዓመት ፍቅር ያሳለፈበት ህይወት ፍቅርን ብቻ ሳይሆን መጥፎ ጎኑንም ጠንካራ እንዲሆን አድርጎታል። ሩታዬን ብቻ ስለያዘ አይደለም። የህይወት ተሞክረው ጠንካራ እንድታደርጉ challenge ቢገጥማችሁ በምን ነገር ማሳለፍ እንደምትችሉ ጥበብን ይፈጥራል፣ ምክንያትን ይፈጥራል። እና ይቺ ፍቅር ማለት መዋደድ ማለት ሁለት የተለያዩ ሴትና ወንድ ጾታ አብሮ ለመኖር እንኳን ከውጭና የራሳቸው ባህሪ እንኳን ተመሳሳይ መቻቻልን፣ መከባበርን፣ መዋደድን፣ ዝቅ ማለትን ካላሳዩ አንዱ ባንዱ ተጽዕኖ፣ አንዱ ባንዱ የበላይነት፣ አንዱ ባንዱ እኔ ብቻ ነኝ አዛዥ የሚል ከሆነ በሁለቱም ህይወት ላይ አደጋ ይፈጥራል። እና እኔ እነዚህ ልጆች በሰላም የማይኖሩበት ተፋቅረው ህይወታቸውን እፎይ ብለው የፍቅር ህይወታቸውን ማጣጣም ለምን አይችሉም? ለምንድን ነው መሰናክል የሚበዛባቸው? በጣም የገረመኝ አሁን እኔ ብዙ ዩቱበሮችን አውቃለሁ። ሰላም የሆነው ህይወት ነው የሚኖሩት። አለ የራሳቸው ጭቅጭቅ ሊኖር ይችላል። ግን እኔ አብርሽና ሩታ ከተጀመረ ጀምሮ ችግራቸው እነሱን ለመለያየት የተደረገ challenge የፈጠረው ነገር፣ ችግር የፈጠረው ነገር በጣም አስቸጋሪ ነው። እንኳን ለነሱ ለእኛ ራሱ ስናስበው ማለት ነው። እና በዚህ አጋጣሚ አብርሽዬ፣ ሩታዬ ከምንም በላይ አጠገባችሁ አምላካችሁ አለ። ስለዚህ እናንተ ጧት ማታ ሲሆን ከመኝታችሁ ስትነሱ ወይም ስትተኙ አምላካችሁ ጋር አጥብቃችሁ ጸልዩ። ጸሎት ወይም ዱዓ የማይፈታው ነገር የለም። ህዝቡን ከዳር እስከ ዳር አንጫጫችሁት። ለእናንተም አረብ ሀገር ያለውም ሆነው አሜሪካም ያለው ኢትዮጵያም ያለው ይሁን ለእናንተ ጥሩ ነገር ነው የሚያስብላችሁ። ምክንያቱም ሀቅን ይዛችሁ ስለኖራችሁ ፍቅርና ፍቅርን ፍቅር ሁሉም ነገር ሀያል ነው፣ አሸናፊ ነው። እኛ እንደተዋደድን አንለያይም ብላችሁ አንድነታችሁን ስላሳያችሁን እናንተ አምላክ ይጠብቃችሁ ብለን ነው የምናስበው። ከዱዓ ወይም ጸሎት ስትወጡ ስትገቡ አድርጉ። የመጣባችሁ መከራ ሁሉ እንዲህ እናንተ የማታውቁት አምላካችሁ የሚያውቃችሁ እና ከእናንተ ውጭ ሊያረቅላችሁ የሚችል ነገር ማለት ነው። እና ፍቅር በጣም ደስ ይላል። ፍቅር መተዛዘንን ይፈልጋል። ፍቅር መከባበርን ይፈልጋል። ፍቅር ዝቅ ማለትን ይፈልጋል። እና በዚህ ነገር ሩታዬ romantics የሆነ ጥሩ የሆነ የፍቅር ሴት ነሽ ብዬ አምናለሁ። ጎበዝ ነሽ፣ ትችያለሽ፣ ብዙ ነገር መለወጥ ትችያለሽ እና አብርሽንም እንደምትለውጩ ወደፊት አንድ ሁናችሁ አግብታችሁ ልጅ የምታዩበትን የልጅ ፍሬ የራሳችሁን ዘር የምታዩበት አምላክ እንዲሰጣችሁ ሁላችንም እንማጸንላችኋለን።